ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸው ተከታታይ ፊልሞችን መከታተል ትችላላችሁ። አብራችሁኝ ቆዩ። ኡሙት ቢጫ አበባ ይዞላት ወደ ጀረን ጋር ይሄዳል። የውልሽ ጀረን፣ ቅድም የነበረውን ነገር ለመፍታት ነው ይሄንን ነገር ይዤልሽ የመጣሁት። እሺ አመሰግናለሁ እያለችም ጀረን የመጣላትን አበባ ተቀበለች። ነገር ግን እዛ ልጅ ላይ ሽጉጥ ተደቅኖበት በነበረበት ጊዜ እንዴት እንደሆንክ ታስታውሳለህ? እንደ እብድ እያደረገህ ነበር፣ ድምፅህን ከፍ አድርገህ ነበር እየጮክ የነበረው ብላ በምትናገርበት ጊዜ ኡሙት ወደኋላ ያደረገውን ነገር ማስታወስ ይጀምራል። ለሚይዙት ሰዎች በጣም እያስቸገረ እንዳትነኩት ብያችኋለሁ፣ ልቀቁት እያለም ኡሙት በኃይል ይወራጫል። ኡሙትን የያዙት ሰዎችም ይለቁታል። ኡሙት መስመሩን እየሳተ ስለሆነ ጄረን በኃይል እየተመለከተችው ነው። አሊም ኡሙት እንዲረጋጋ እየጮኸ ይናገረዋል። ኡሙትም የዚህን ጊዜ ወደ ራሱ መለስ ብሎ እየተረጋጋ ነው። ጄረን ግራ በመጋባት አሁንም እየተመለከተችው ነው። ይኸውልህ ጂናር፣ ምንም የሚያያዝ ነገር የለህም። ነገር ግን ሁሉ ነገርህን እየመረመርኩት ነው። ቤትህን ሳይቀር እየመረመርኩኝ ነው። ወደ ቤትህም ሄጄ ነበር እና ምን አገኘሽ? ልክ ነህ፣ የሆነ ነገር አግኝቻለሁ። በጣም ብዙ የውሸት መታወቂያዎች እና ያ ልጅ ደግሞ ስሙ አሊ ነው አይደል? የመታወቂያ ስሙ እንደዛ ነው የሚለው እና ነገር ግን የኔ የመታወቂያ ስሜ የቱርክ ስሜ ቺናር ይልማዝ ይባላል አይደለም እንዴ? ምን ለማለት እንደፈለግኩ በደንብ አድርገህ የገባህ ይመስለኛል። እረ በጭራሽ አልገባኝም። እያልኩ ያለሁት የምትናገረው ነገር ሁልጊዜም ቢሆን ፊት ላይ ይለይብሃል ነው የምልህ። ከዛም ጄረን ወደ ኋላ ታስታውሳለች። ነገር ግን እኔ ለፍትህ ብቆም ኖሮ የማደርገውን አውቅ ነበር እያለም የተናገረውን አስታውሳ በሌላ ቀንም ፎቶዎችን እየተመለከተች የነበረውን አስታውሳ ከሀሳቧ ትመለሳለች። እና ሁሌም ቢሆን እከታተልሃለሁ ቺናር፣ እጅ ላይ ያለው ጌጥ ሳይቀር H ነው የሚለው ትክክል አይደለሁም እንዴ እያለች ስትናገርም ቺናር እጁ ላይ ያለውን ጌጥ ተመለከተ። ተመልከት ይሄንን ፎቶ ከቤት ነው የወሰድኩት እና ይሄኛው ፎቶ እና ይሄኛው ፎቶ የቺናር ይልማዝ የልጅነት ፎቶ ነው ብለህ ታስባለህ? ይሄኛውን ፎቶ ተመልከተው፣ በደንብ ጠጋ ብለህ ተመልከተው። የኡሙት ጓራኩሉ ፎቶ ምን ይታይሃል? እስኪ ተመልከተው። በጣም ደስ የሚል ንጹህ፣ ምንም ነገር የማያውቅ ልጅ ነው የሚመለከተኝ እያለም ኡሙት ይመልስላታል። ይሄ ፎቶና ይሄ ፎቶ አንድ አይነት ፎቶ አይደለም። ኡሙት ኦሮግሉ ነህ ያለችም ትጠይቀዋለች። ሁለቱም ዝም ብለው ሲፋጠጡ ከቆዩ በኋላ ኡሙት ይናገራል። የማይረቡ መረጃዎችን እየሰበሰብሽ ነው ያለሽው፣ ነገር ግን ይሄንን ነገር እንደምታደርጊ እየጠበቅኩኝ ነበር እና ስላገኘሽው መረጃ ደግሞ እንኳን ደስ አለሽ። ይኸውልሽ አንቺ እያልሽው ያለው ኡሙት የሌለው ኡሙት ነው፣ እየነገርኩሽ ነው። አንድ ደቂቃ አልገባኝም። ምን ለማለት ፈልገህ ነው ታዲያ? ይሄ ነገር እንዴት ይሆናል? መልስልኝ። ይኸውልሽ ራሴንና ቤተሰቤን መስመር ላይ እጠብቃለሁኝ። ክቦች ውስጥ በዜሮ ነጥብ ማንቀሳቀስ። ሁለቱም ፎቶዎች የተለያዩ ከተማዎች ላይ የተነሳኋቸው ናቸው። እየዋሸህ ነው የሚመስለኝ ጂናር። እንዳልሆነ ደግሞ ተስፋ አደርጋለሁ። ንገረኝ እስኪ አባቴን ትቃወመዋለህ? ይኸውልሽ አባትሽ ደርዘን የሚሆኑ ሰዎችን አሰቃይቷል፣ ጉዳት አድርሶባቸዋል። ስለዚህ አንተ ከነሱ መካከል ነህ፣ እኔ እንደሱ አይደለሁም። ስለዚህ ያ ነገር እንዴት እንደተፈጠረ ልታስረዳኝ ትችላለህ? አዎ እነዛ ምስሎች የተለቀቁት በቴክኖሎጂ ምክንያት ነው እንጂ በማንም ሰው ስህተት አይደለም። ጀረን የዚህን ጊዜ በጣም ትናደዳለች። እኔ ይህንን ነገር አላምንም፣ ነገር ግን ሁሉንም ነገር በተጠና መንገድ አድርጌው ነበረ። ሁሉንም በገዛ እጄ ነው ያስተካከልኩት። ለማንኛውም አንቺ መረጋጋት አለብሽ። የሆነ መንገድ እፈልጋለሁ እና ይሄ የኔ ሀሳብ ነው። ቸረን በንዴትም እየገፋችው ትናገራለች። አሁን ጥለኸኝ ውጣ፣ ሂድልኝ ከዚህ። ይኸውልሽ ቸረን ተረጋጊ፣ ውጣልኝ አልኩህ፣ ማሰብ አለብኝ፣ ሂድልኝ። ይኸውልሽ ቸረን፣ ሁሌም ቢሆን ከጎናችሁ እንደሆን መፍቀድ አለብሽ። ሂድልኝ ብያለሁ። አባቴን አዋርደኸዋል። እንደዛ አይደለም ቸረን፣ እኔ ለአባትሽ የማይሆን ነገር አላደረግኩም። እሱ ላይ መጥፎ ነገር እንዲደርስበት አላደረግኩም። አሁን ከዚህ ውጣልኝ ብያለሁ እያለችም ትገፈትረዋለች። እቃዋንም አንስታ ለመውጣት በምትሞክርበት ጊዜ ጅናር ያስቆማታል። እሄዳለሁኝ፣ ነገር ግን አንዴ አዳምጪኝ። ምንድነም አዳምጥህ? አንተ እኔን አታለኸኛል ጅናር። ጨዋታዎችህን ለማስኬድ ብለህ እኔን ተጠቀምክብኝ። ልክ ነሽ እኮ የተናገርሽው ነገር ሁሉ አላመንሽኝም። ነገር ግን እኔ አንድም ነገር አላደረግኩም። አይ አላምንህም ጂናር፣ አላምንህም። እባክሽን ስለ ራሴ ላስረዳሽ። እምባዋ እየፈሰሰም ትረጋጋለች። በሌላ በኩል ኡማይና ጓደኛዋ እየሄዱ ነው። የኡማይ ጓደኛ ትናገራለች። በጣም ብዙ ዓመታትን ጥረሻል፣ ነገር ግን ሁለቱም አስቀምጠው ወዲያውኑ በዛ ኩባንያ ምክንያት ወይዘሮ ኒልን ከሰሱ። ኡማይም ትናገራለች። ነገር ግን የእኔ ብቸኛው ጭንቀቴ ቤተሰቤ እንዴት ሆኖ ነው ፍትህ የሚያገኘው? እንዴት ነው ምላሽ የሚያገኘው የሚለው ነገር ነው። አንቺ በቃ ምንም መጨነቅ የለብሽም። ይሄ ማለት እኮ አማካሪ ድርጅቶች አሉ ማለት ነው። በሌላ በኩል ጄረን ራሷን በጣም አሟታል። ኡሙትም መድኃኒት ይዞላት ይመጣል። ይሄንን ያገኘሁት። ጀረን በንዴት ከኡሙት እጅ ላይ መድኃኒቱን ነጥቃ ትውጣለች። በነገራችን ላይ በጣም ካመመሽ ወደ ሆስፒታል መሄድ አለብን። የውልህ ኡሙት፣ ይህንን ነገር ከሰማው በኋላ ጭንቅላቴ አለመፈንዳቱ ራሱ በጣም አደንቀዋለሁ። ንገረኝ እስኪ ታዲያ ጅናር ማን ነው? በለንደን ውስጥ ሕግ ሳጠና ገንዘብን የሚያመልክ ሰው ነበረ። እናም ከዚህ ሰው ጋር ለ2 ዓመታት ሰርቻለሁ። ከዛ ሰው በጣም ብዙ ነገሮችን የተማርኩት። ከዛም እኔ በራሴ ጥረት ጠበቃ ሆንኩኝ። እና ይሄ ነገር ከአንተ ጋር እንዴት ሊሄድ ቻለ? ንጹህ ሰዎች ለክፉ ሰዎች መገዛታቸው የማይቀር ነው። ጀረን በጣም ትናደዳለች። ንገረኝ እስኪ ይሄንን ነገር ለምንድን ነው ያደረግከው? ከቤተሰቤ ምንድን ነው የምትፈልገው? ይሄንን ብቻ መልስልኝና ሂድ። ጅናርም የዚህን ጊዜ ግራ ለማጋባት እሷን እየሞከረ ነው። ነይ ተነሽ እያለም ከተቀመጠችበት ያስነሳታል። ለምንድን ነው የምነሳው? አልመለስክልኝም እኮ። የውልሽ ቸረን፣ እኔን ማመን አለብሽ። እኔ አንቺን ልጎዳ አይደለም የመጣሁት ወደዚህ። እባክሽን እመኚኝ። ነገር ግን ለብዙ ነገር እርዳታሽን እፈልጋለሁ። የእውነት በጣም የምትገርም ሰው ነህ። እንድረዳ ትፈልጋለህ እንዴ? ዳግመኛ ቤተሰቤን እንድትጎዳን የምፈቅድልህ? አሁን ከአባቴ ጋር በጣም መጥፎ ግንኙነት ውስጥ ነው ያለሁት። በወንድሞቼ ላይም በጣም ተናድጄባቸዋለሁ። ይኸውልሽ ቸረን፣ ቤተሰቦችሽ ላይ መናደድ የለብሽም። ይሄ ደግሞ ምን ማለት ነው? ሌላ ጨዋታ እየተጫወትክ ነው እንዴ? እንደዛ አይደለም። ጀረን እቃዋን ሰብስባ በንዴትም ትወጣለች። በሌላ በኩል ራይሳን ማሂርና አክስታቸው ሆነው ቴሌቪዥን እያዩ ነው። ሁሉም ተመስጠዋል። የዚህን ጊዜም በኃይል በር ይንኳኳል። በሩን ክፈቱልኝ፣ በሩን ክፈቱልኝ፣ ምንድን ነው የተፈጠረው እያሉም ከተቀመጡበት ይነሳሉ። ማሂርም በፍጥነት በሩን በሚከፍተው ጊዜ አይሼ ነበረች የመጣችው። አይሼ ምን ተፈጠረ? በጣም ደንግጫለሁኝ። ሁሉም ሰው እዚህ አለ እንዴ? ሁሉም እየተደናገጡ ምን ተፈጠረ እያሉ ይጠይቋታል። የሁላችሁ ሁሉንም ነገር ለመነጋገር መሰብሰብ አለብን። ራይሳንም ትናገራለች። ልጄ ምንድን ነው የተፈጠረው? ለምንድን ነው የምትሰበስቢን? አንተ ማሂር ንገረኝ እንጂ ምንድን ነው የተፈጠረው? ያች ሴት የውሙትን የልጅነት ፎቶዎች አግኝታለች እና እነዛ ፎቶዎች ከዚህ በኋላ መገኘት የለባቸውም እዚህ ቤት። ራሳን እየተናደደችም ትናገራለች። ምንድን ነው የምትሉት? ቆይ እንደዛ አይነት ነገር እንዲፈጠር እኔ በጭራሽ አልፈቅድም፣ አልፈቅድም። የውልሽ አክስቴ አሁን ፍቃድሽን አንጠይቅሽም። አሁን ስራው ተጀምሯል። ልጆቹ እየመጡ ነው ያሉት፣ መንገድ ላይ ናቸው። እሺም ትናገራለች። እውነት ነው፣ መፍጠን አለብን። በሌላ በኩል አሊ ክፍሉ ውስጥ በኳስ ወደ ላይ እያነጠረ በሚጫወትበት ጊዜ ፖሊሷ በሩን ከፈት እያደረገች ትገባለች። በመጨረሻ መጣሽ አይደል እያለም ኮምፒውተሩን ለመቀበል በሚሞክርበት ጊዜ አገግመሃል ማለት ነው? ልክ ነሽ፣ አሁን ደህና ነኝ። ነገር ግን አንዳንድ መተንፈሻ አካሎቼ ላይ አሁንም ቢሆን ጥሩ ስሜት እየተሰማኝ አይደለም። የእውነት እዚህ ዝም ብዬ ከመቀመጤ የተነሳ በጣም ሰለቸኝ። ስለዚህ አሊ በጣም ከሰለቸህ የቤት ኪራይ መክፈያው ጊዜ አሁን ነው አየህ እያለችም ኮምፒውተሩን ተሰጠችው። በኋላ ወረቀት እንዲሁም ፍላሾች ታስቀምጥለታለች። እነዚህ ምንድን ናቸው? ይኸውልህ ውዱ አሊ፣ እነዚህ ችግሮች ባለፉት 5 ዓመታት ያልተፈቱ ችግሮች ናቸው። በጣም ብዙ የሳይበር ወንጀሎች ተሰርተዋል፣ ማጭበርበሮችና የህፃናት ጥቃቶች። ስለዚህ ይሄ የደሚር ጉምሻይ ፋይል ነው ማለት ነው። ፈጣሪ ሆይ ምንኛ አሳፋሪ ሰው ነህ እባክህ። እየተናገርክ ያለኸውን ነገር ተመልከት። እንደማንችል ታውቃለህ አይደለም እንዴ? አሊም ዝም ብሎ በሚመለከታት ጊዜ ትናገራለች። አሊ ደደብ እመስልሃለሁ እንዴ? ይኸውልህ እኔ የታላቋና የግዙፏ የቱርክ መርማሪ ፖሊስ ነኝ። አንተ ደግሞ አንድ ግለሰብ ነህ። ይኸውልህ አሊ በደንብ አድርገህ መጠንቀቅ አለብህ። እኔ እናትህ አይደለሁም። እኔ የምልህን ነገር ታደርጋለህ ወይም ደግሞ ራስህን እስር ቤት ታገኘዋለህ፣ እዛ ትበሰብሳለህ ማለት ነው። አየህ ገብቶሃል የተናገርኩት ነገር? አዎ ገብቶኛል። በሌላ በኩል እና አይሼ ቤቱን እየገለባበጡት ነው። ሁሉንም ነገር አስተካከላችሁ? አዎ እያስተካከልን ነው። ይኸውልሽ እዚህ ጋር ፎቶዎች አሉ። እነዚህን ማስተካከል አለብን። በጣም ብዙ ናቸው ደግሞ። ይኸውልህ ማሂር፣ አሁን እንሂድ፣ በጓሮ በር በኩል መውጣት አለብን። እንፍጠን ማሂር። አክስቴ እየለመንኩሽ ነው፣ እዚህ ጋር እንዳትቀመጭ ባክሽን። አሁን ተነሽ በቃ። ይኸውልሽ ልጄ በደንብ አድርገሽ አዳምጪኝ። ከዚህ በኋላ የምደባበቀው ነገር የለም። ከዚህ በኋላ ይህንን ነገር የመቻል አቅም የለኝም። እኔ በጭራሽ የለኝም። የረሳሽው ነገር ደሞ አለ። ይሄ ቤት የኔ ቤት ነው። የዛ ነፍሰ ገዳይ ሴት ልጅ ወደዚህ መታ እንደፈለገች እንድትሆን አልፈቅድም። አይሼ በዚህ ነገር በጣም ትበሳጫለች። እህቴ እባክሽን እንዲህ አታደርጊ እያለችም እህቷ ትናገራለች። በሌላ በኩል ጀረንና ኡሙት ቤት ደረሱ። ግቢ ውስጥ እንደገቡም ጀረን ትናገራለች። የ8 ዓመት ልጅ እያለን የመጣው? ኡሙትም ጭንቅላቱን በማንቀሳቀስ እውነት እንደሆነ ነገራት። ስለዚህ ያደግከው እዚህ ቤት ውስጥ ነው? በትክክል። አሁን እንግባ እያለም እጁን በሚዘረጋላት ጊዜ ጀረን እጁን ተመልክታ ትናገራለች። ይኸውልህ ወደዚህ መምጣቴን በተሳሳተ መንገድ በጭራሽ እንድትተረጉመው አልፈልግም። ዛሬ ማታ ከአንተ ጋር ያለሁት ለጥያቄዎች መልስ ለማግኘት ነው።
ስለዚህ ልታሽኮረምመኝ እንዳትሞክር። ነገር ግን እኔ የማሽኮርመም ነገር አላደረግኩም፣ አላደርግም እንደዛ። ይኸውልህ ዛሬ እያደረግን ያለነው ነገር ስላንተ ወይም ስለኔ አይደለም። ከዚህ የተለዩ ጨዋታዎች ናቸው የምንጫወታቸው። ሙት ይህንን ነገር ከሰማ በኋላ ከፊት እንድትቀድም ነገራት። በሌላ በኩል አይሼ አክስቷን እየለመነች ነው። አክስቴ ባክሽን ተነሽ፣ እየለመንኩሽ ነው ባክሽን። አሁንስ በቃሽ አክስቴ ይበቃሻል። መሄድ አለብን አልኩሽ፣ መሄድ አለብን። ራይሳንም ብድግ ትላለች። በይ አክስቴ እንሂድ እንሂድ። የዚህን ጊዜም ደውሉ ተደወለ። በጣምም ደነገጡ። በሌላ በኩል ጀረን ደውሉን በሚጫንበት ጊዜ ትናገራለች። ለምንድን ነው እየደወልክ ያለኸው? ቁልፍ የለህም እንዴ? በቁልፍ አትከፍተውም? ልክ ነሽ፣ ነገር ግን መክፈት ነበረብኝ። አንድ ሰው በሩን ቢከፍትልኝ ብዬ ተመኝቼ ነበረ። ስለዚህ በሩን መክፈት አለብኝ መሰለኝ እያለም ቁልፉን ወጣ ያደርጋል። ሙት በጣም እየተጨነቀም ተረጋግቶ በሩን ይከፍተዋል። እንኳን ደህና መጣሽ ነይ ግቢ እያለም ወደ ውስጥ ይዟት ይገባል። አክስቱም የዚህን ጊዜ ከኩሽና እጇን እየጠራረገች እየወጣች ትናገራለች። እንኳን ደህና መጣህ፣ በሩን ልከፍትልህ አልቻልኩም። እንኳን ደህና ቆየሽኝ። አንቺም እንኳን ደህና መጣሽ የኔ ልጅ። አመሰግናለሁ። እንኳን ደህና ቆየሽኝ። እንግዳ እንደሚመጣብን አልነገርከኝም ነበር። ስለዚህ ምናልባትም እንግዳችን ተርባ ሊሆን ይችላል እና አብራችሁ ምግብ መብላት ትችላላችሁ። አይ አመሰግናለሁ። እየተጨነቀችም እሺ ትላታለች። እሺ አንቺ መሄድ ትችያለሽ፣ ምንም መጨነቅ የለብሽም እያለ ሙሙት ይናገራል። እኛ ራሳችንን እንንከባከባለን በቃ። በድጋሚ ግን እንኳን ደህና መጣሽ የኔ ልጅ። ጀረን ማለት እችላለሁ አይደለ? ጀረንም ትናገራለች። ስለዚህ አንቺን ብትሆኝ እቅዱ ውስጥ ልትኖሪበት ትችያለሽ። እንደምመጣ ታውቂ ነበር? ጂናርም አክስቱም ይከፋሉ። ውይ ይቅርታ አድርጎልኝ። አሁንም ሌላ ውሸት ሊኖር ይችላል። ስለዚህ ያጎቱ ልጅም ላትሆኝ ትችያለሽ። ምንም የተደበቅሽው ነገር የለም። እኔ የእውነተኛ የኡሙት ያጎቱ ልጅ ነኝ። በእርግጥ አንቺ የምትፈልጊውን እውነት ማወቅ አለብሽ እና እስካሁን ድረስም ከአንቺ ጋር ተገናኝተን አናውቅም። ወጣት ሆነሽም አግኝቼሻል። ለማንኛውም ይቅርታ አድርጉልኝ እያለችም ጥላቸው ትሄዳለች። ምን እየተካሄደ ነው አልገባኝም። ጂናር ተጎጂ እንደሆንክ እያስመሰልክ ነው ያለው። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ድር ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ።